ሰላም ጤና ይስጥልኝ፣ እንደምን አላችሁ? የእንግሊዝ ፕሪሚየር ሊግ የቅዳሜ ማምሻ የለንደን ምርጥ ጨዋታ ባጭሩ እናስቃኛችኋለን። አርሴናል ከወልቭስ፣ ማንቸስተር ዩናይትድ፣ ሊቨርፑል ቀደም ብሎ በማሸነፋቸው አርሴናል የውድድር ዓመቱን በድል ለመጀመር ባደረገው ዝግጅት በአሳማኝ ሁኔታ በጨዋታ ብልጫ ወልቭስን አሸንፈዋል። ወልቭስ በተጫዋች ዝውውር፣ በተጫዋች ሽያጭ እንዲሁም በቦታቸው ሌሎችን ባለመተካቱ ክፍተት እንዳለው ቢታወቅም በጊዜ ወይም ደግሞ በጉልህ እጁን የሚሰጥ ቡድን ሆኖ አልተገኘም። ነገር ግን አርሴናሎች ገና ሰውነታቸው ባልሞቀ፣ ገና እንደ አምናው ባልተደራጀ፣ ባልተቀናጀ፣ ከእረፍት በተመለሱ ከአውሮፓና ከላቲን አሜሪካ ውድድሮች ተጫዋቾቹ መጥተው የቅንጅት ስራቸውን በአግባቡ ባይሰሩም ቡድኑ አምና ባለው rhythm ላይ ዘንድሮም የተሻለ ተቀናጅቶ መጥቶ የተለመደ ጥቃቱን ወልቭስ ላይ ማውረድ ጀምሮ ጣፋጯን ነጥብ በሃቨርትስና በቡካዮ ሳካ ግቦች 3 ነጥብ ማግኘት ችሏል። ወልቭሶች የሚችሉትን ያህል አድርገው ነገር ግን በበረኛ ጥራትና ችሎታ የራያ አማካይነት አርሴናሎችም አንዳንድ ከአደገኛ አቻ መሆንና ነጥብ ሊያስጥል ከሚችላባቸው ሙከራዎች በበረኛው ጥረት ተርፈዋል። አርሴናል ከወልቭስ ባጭሩ እንቃኛለን። የአምናው ሻምፒዮና ሲቲ ነገ ወደ ቼልሲ ተጉዞ፣ ይቅርታ፣ በዛሬ 12 ተኩል ይመስለኛል ሰዓቱን ካልተሳሳትኩኝ፣ ወደ ስታምፎርድ ብሪጅ ተጉዞ ከአርሴናል ተቀናቃኝ ከለንደን ደርቢው ከሰማያዎቹ ስታምፎርድ ብሪጅ ላይ የሚያደርገው ፍጥጫ የፔፕ ጋርዲዮላ የመጀመሪያ ነጥብ ጥሎ ውድድሩን ይጀምራል ብሎ አርሴናሎች ተስፋ ያደርጋሉ። ሲቲዎች ደግሞ በየትኛውም ሜዳ ተቀናቃኛቸውን ለመግጠም away ና home የሚባል ነገር በፕሪሚየር ሊጉ፣ በቡንደስሊጋው፣ በላሊጋው እንደዚህን አይነት የቤትና የውጭ ጨዋታ ተብሎ home and away ን ያስረሳው ፔፕ ጋርዲዮላ ኳስን በመቆጣጠር በሜዳውም ከሜዳ ውጭም ማንንም በብልጫና በልዩነት ማሸነፍ የሚችለው ወደ ቼልሲ ተጉዞ ለአርሴናልም በዛው እግረ መንገዱን መልእክት አስተላልፎ ይመለስ ሲሆን፣ ከዚህ ፕሮግራም መጠናቀቅ በኋላ ቼልሲ ከማንቸስተር ሲቲ የሚጠበቀውን ጨዋታ የምንገመግምበት አጭር ፕሮግራም እናሰናዳለን፣ ለእናንተ እናቀርባለን። የተከበራችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች እንደምን አላችሁ? ፕሮግራማችን በዚህ በቅርብ ወራት ውስጥ በርካታ ተከታዮችን ማፍራት ችለናል። ይህ በተለይ የማንቸስተርና የአርሴናል የሊቨርፑል ደጋፊዎች እንዲሁም የቼልሲ፣ በቅርብ ሳምንታት ደግሞ የቼልሲዎች ለወዳጆቻችሁ share በማድረግና ሀሳብ በመስጠት ብዙ ተመልካቾች ወደ ፕሮግራማችን እንዲመጡ አድርጋችኋል። ክበሩልን ነው የምንለው። አብዲና ፓቻ በአድማጮቻችን ልክ የተዘጋጀ የተሰናዳ ፕሮግራም ለማምጣት እኛም ጨዋታዎችን ባስተውሎ ፕሮግራም ትንተናችንን በቅን ልቦና እንዲሁም በጥልቀት አገላብጠን አይተን ጥንት ከተመለከትነው ዛሬም ከምናየው ከሀገራችን እንቅስቃሴ ጋር አዋህደን ለሀገር ወጣት፣ ለሀገር አሰልጣኝ፣ ለሀገር እግር ኳስ ምን ይጠቅማል ብለን አውሮፓን ከሀገር ውስጡ ጋር አቀናጅተን እንደ ሁል ጊዜው ለማቅረብ ጥረት እናደርጋለን። በየመሃሉ አንዳንድ ግድፈቶች ቢኖሩም በ comment መስጫው ላይ መላው ቤተሰቦቻችን የምንከታተለው ፕሮግራም፣ የምንሰራው ፕሮግራም በጋራ ለዚህ ፕሮግራም መሳካት የምንጥር ሲሆን አንዳንዴ ቤተሰቡን፣ ወላጆችን፣ ታላቆችን የማይመጥን አሳዛኝ comment ከመጻፍ ከፕሮግራሙ መራቅ እየተቻለ ተገቢ ያልሆኑ comment ኦችን ከመስጠት አድማጮች ብትቆጠቡ፣ ይህ ደግሞ አንዳንዴ ፕሮግራማችን ብዙ ማይጠቅም ከሆነ፣ ብዙ የማይስብ ከሆነ፣ ብዙ ማራኪ ነገር የሌለው ወይም ደግሞ የምትጠብቁትን አይነት ካልሆነ በዕለቱ አለመስማት፣ የሚመቻችሁ ሲሆን ማድመጥ ትችላላችሁ። ምክንያቱም የአየር ሰዓት ወስዳችሁ፣ data network ተጠቅማችሁ፣ ጊዜያችሁን አቃጥላችሁ እየሰማችሁ ፕሮግራሙ ካለቀ በኋላ ለእናንተም ለእኛም የማይጠቅም ነውር ያለበት comment መጻፍ ትዝብት ላይ ነው የሚጥለው። እኛን ብዙ አይጎዳም፣ ግን ከእድሜ አንጻር፣ ከሞራል አንጻር፣ አንዳንዶቹ ደግሞ ለአባቶቻችሁ ክብር ሳይሰጡ እንግዲህ እኔንም አባትና ልጅ ስለምንል እንግዲህ ጡረተኛ መስያቸውም ነውር ስድብ የሚሰድቡ አሉ። ይሄ ተገቢ አይደለም። እኛ ደግሞ ስድብን ወደ ታክቲክ እና ቴክኒክ ቀይረን ውጤታማ በማድረግ ከሊቨርፑል experience አለን። ስለዚህ ብዙ አይከብደንም። ግን ለልጆቻችን ይህንን ነውር ለሚያነቡት ተገቢ ስላልሆነ እንታቀብ። ቢያንስ የሚጽፉት ወይ እስላም ወይ ክርስቲያን ነን። ሁለቱ ሃይማኖቶች ደግሞ ታላቆቻችሁን እንደዚህ እንድትዘልፉ ምንም አይነት አስተምሮት የለውም። አብዲና ፓቻ ነን። የአርሴናል ደጋፊዎች እንኳን ደስ ያላችሁ። የመጀመሪያን ጨዋታ በነጥብ መጀመር ብዙ የስነልቦና ቅርፊቶችን እዛው አራግፎ የሚመጣ በመሆኑ ሳካና ሀቨርትስ ሁለቱም የግራ እግር ተጫዋቾች፣ አንዱ በጭንቅላት አንዱ በአስገራሚ ሁኔታ አስቆጥረዋል። እነሱን ባጭሩ እንቃኛለን። እንደ ሁል ጊዜው አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። አርቴታ የመጀመሪያዋን 3 ነጥብ በሜዳው ተቀብሏል። ትንሽ አስጨናቂ ሁኔታ ነበር። ራያ በ quality የመገዛቱን ምስጢር በግልጽ ያሳየበት ጨዋታም ነበር። እንግዲህ የተገዙት ተጫዋቾች የዛሬውን እድል ብዙም አላገኙም። ያው ሲቀናጁ ሲደራጁ በአዲስ መልክ ደግሞ ጅማሮ ላይ ተገብቶ ግጭቶች፣ አንዳንድ ስህተቶች ይኖሩና አመቱን ሙሉ ወደ ግሽበት ውስጥ የሚገባ ስነ ልቦና እላያቸው ላይ እንደ ለምጥ ቋቁቻ እንዳይጣበቅ በጥንቃቄ team ኡ ሲረጋጋ ልጆቹን ይዞ መግባት ይፈልጋል አርቴታ። ለማንኛውም የ2-0 ጉዳይ በአጭሩ ፓቻ ያስቃኛችኋል። ከዚህ ፕሮግራም መጠናቀቅ በኋላ ዛሬ የሚደረገውን ቼልሲ ከማንቸስተር ሲቲ የሁለቱ ሰማያዊዎች ፍጥጫ፣ የሁለቱ አሰልጣኞች ፍትጊያ፣ አብሮ የሰሩ ጓደኛሞች ጠረን ለጠረን፣ ሀሳብ ለሀሳብ፣ መንፈስ ለመንፈስ ሲናበቡ ሲተዋወቁ የነበሩ ጓደኛሞች የሚያደርጉትን ትንቅንቅ ባጭሩ እንቃኛለን። የ7 ዓመት ሕፃን የደረሰባትን አሰቃቂ አስገድዶ መድፈርና ግድያ በእጅጉ እያወገዝን ለቤተሰቧ፣ ለአካባቢዋ፣ በመላው ኢትዮጵያ ለሚገኙ እናቶች፣ አባቶች፣ መላው ኢትዮጵያዊ አላህ ጽናቱን ይስጣችሁ ማለት እንፈልጋለን። ለየትኛውም ኢትዮጵያዊ ከልጅቷ ጋር ዝምድናም ወዳጅነት ኖረ አልኖረ በሀገራችን የተከሰተው ነውረኛ ነገር በአግባቡ እየተጸየፍን አላህ ለእናቲቱ፣ ለአባቷ፣ ለቤተሰቧ፣ በመላው ኢትዮጵያ ለሚገኙ አምጠው ለወለዱ፣ ገና ደግሞ ትዳር ይዞ መውለድ ለሚመኙ ለእህት ለወንድሞቻችን፣ ለሕፃናቶቻችን ሁሉ ይህ ቅስም ሰባሪ ድርጊት ሁላችንንም ጎድቶናልና በጋራ ለሁላችንም አላህ ጽናቱን ይስጥ ነው የምንለው። የኔንም ሐዘን ሴት ልጆች አሉኝ። ወደ ራሴ ገልብጬ አስቤ የጻፍኳት መጻጽፍ አለች። እሷ መጣጥፍ በዚህ ፕሮግራም ክፍተት አቀርባለሁ። ለእናትዮም መጽናኛ፣ ለኢትዮጵያውያንም እንደ ሐዘን እንጉርጉሮም ይሆናል ብዬ እያነባው ያዘጋጀሁት ፕሮግራም አለ። አላህ ከዚህ አይነት ነገር ይሰውረን። ወንጀለኞቹም ለፍርድ ቀርበው አግባብ ያለውን ቅጣት የሚያገኙበትን ዘመን አላህ ያምጣልን ነው የምንለው። በስንቱ እንፈር። እንደዚህ አይነት ዘግናኝ ወንጀሎች ሕፃን አፍ ውስጥ አሸዋ፣ ለነገሩ አሸዋ እንደዚህ አስገድዶ ለሚደፍር አይደለም። አሸዋ ትላልቅንም ሰው በመግደል ይታወቃል። እንደዚህ አይነት ነውር የሃይማኖት ተቋሞቻችንና የመንግስት አካላት ወጣቶችን በአግባቡ ለማነጽ ያለን ድክመት፣ እስላም ክርስቲያኑ፣ ትላልቅ የሃይማኖት ተቋማት ይህንን ዘግናኝ ኃላፊነት የእናንተ ቡራኬ ባይኖርበት እንኳን በእናንተ ውስጥ ሾልኮ የወጡ ናቸው። እስላምና ክርስቲያን፣ ፕሮቴስታንት በአጠቃላይ የዚህ ግፍና ወንጀል የማረቅ፣ የማነጽ፣ የማስተማር ኃላፊነታችንን በአግባቡ ያለመወጣታችን ምልክት ነውና የሃይማኖት ተቋሞቻችን ብዙ መስራት የሚገባችሁ ስራዎች እንዳልሰራችሁ በመላው ኢትዮጵያ በዚህ ዘመን የሚሰሩ ወንጀሎች የድክመቶቻችን ነጸብራቆች በመሆናቸው አንድም በማፈር ሁለትም በመድፈር በምእምናኑ ላይ የስነ ምግባር ስራ ልትሰሩ ይገባል። የያዛችሁት ከመንግስትም ከህግም ከዓለም አቀፍ ድንጋጌዎችም የሚበልጥ ትልቅ የሃይማኖት አስተምሮት እጆቻችሁ ላይ አሉና እሱን እየተረጎማችሁ እሱን እየተነተናችሁ እስላሙንም ክርስቲያኑንም ይህን ደናቁርት ወንበዴ ሁሉ አስተምራችሁ መንገድ ልታስይዙ ይገባል። የእናንተ በዚህ ጉዳይ በብርቱ ያለመስራታችሁን ክፍተት ያሳያልና ትልቁን ድርሻ ትወስዳላችሁ ወጣቶችን በማነጽ። ስለዚህ ኃላፊነታችሁ ልትወጡ ይገባል። መንግስትም ወንጀለኞቹን ታቅፎ በሌለ ንጽህና እየመገበ እያከመ የሚያስቀምጠው ሁኔታም ከህግ አግባብ ተገቢ አይደለም ብለን እንገምታለን። እንደዚህ አይነት በውንብድና ህፃናትን ህይወታቸውን የሚሰዉ፣ ተስፋቸውን የሚቀጩ ለሌሎች ማስተማሪያ በሚሆን ሁኔታ እርምጃ ሊወሰድ ይገባል እንላለን። የህጉን ጉዳይ ብዙም ገፋ ብለን ማውራት አንፈልግም። እንደ ማህበረሰብ ሁላችንም ከስረናል፣ ሁላችንም ወድቀናል፣ ሁላችንም መክነናል። ሁላችንም የሀፍረትና የውርደት ሐውልታችንን በቀልባችን ውስጥ ሰርተን ለህፃኗ እየየ እያልን የራሳችንንም መጨረሻ አላህ ያሳምረው እንላለን። ከእንደዚህ አይነት ነገር ሁሉ ኢትዮጵያዊ ማህበረሰቦቻችንን በመላው ዓለም ያላችሁን ከዚህ አይነት ነውር አላህ ይሰውረን። ከዚህ አይነት አሰቃቂ አደጋም አላህ ይጠብቀን። ልጆቻችን በሰላም ወጥቶ የሚገቡ ኃላፊነት የሚሰማው ማህበረሰብ ውስጥ አላህ ያኑረን። ይሄ ከባድ ነውር ነው። ከጸሎት፣ ከዱዓ፣ ከጸጸት፣ ከምህላ በላይ ነው። እንደዚህ አይነት ነገር ቶሎ ትቶ እናት አባቱን አጽናንቶ ብቻ ለእኔ መላ የሌለው ጉዳይ በመሆኑ ሁላችሁንም በያላችሁበት አላህ ያጽናችሁ እንላለን። መስራት ስላለብን የጀመርነውን ስራ መስራት አለብን። ለቤተሰቦቻችሁ አላህ ጽናቱን ይስጥ እንላለን። ለመላው ኢትዮጵያ እናቶች፣ በተለይ እህቶች አላህ ጽናቱን ይስጣችሁ እንላለን። የአርሴናልና የወልቭስን ጨዋታ ፓቻ እንግዲህ ብዙ ጠለቅ ሳይል ከላይ ከላይ አንዳንድ መረጃ ይሰጣችኋል። እስቲ አብራችሁን ቆዩ። ፕሮግራማችንን like አድርጉ። አላህ ይሰውረን።
እሺ፣ እንደምን ቆያችሁ አድማጮቻችን። ቅዳሜ 11 ሰዓት በተደረገው ጨዋታ አርሴናል ወልቭስን በሜዳው 2-0 ሲያሸንፍ ግቦችንም ካይ ሃቨርትዝ 25ኛ ደቂቃና ከረፍት በኋላ ቡካዮ ሳካ የራሱን ቴክኒክ ተጠቅሞ በጥሩ አጨራረስ በበረኛው ባጠበበበት position አጠንክሮ የመታት ኳስ በግሩም ሁኔታ ነው አስቆጥሮ አርሴናል 3 ነጥብ ከሁለት ንጹህ ጎል ጋር ማግኘት የቻለው። በተጨማሪም እንግዲህ አርሴናል 2024 ከገባ በኋላ በፕሪሚየር ሊግ ከ18 ጨዋታ 16ቱን በማሸነፍ አንዱን አቻ በመውጣት አንድ ብቻ ነው ሽንፈት ያጋጠመው። ዊሊያም ሳሊባም እንግዲህ አዲስ ሪከርድ አስመዝግቧል። በ66 ጨዋታ 50 ድል በማስመዝገብ 30ውን ጨዋታ ደግሞ ግብ ባለማስተናገድ፣ ከነዚህ ጨዋታዎች ደግሞ አራቱ ላይ ግብ በማስቆጠር በልዩ ሪከርድ ይሄም ፈረንሳዊ ከፍ ብሎ ተነስቷል። ምንም እንኳን በጨዋታው የተወሰኑ ከሱ የማይጠበቅ ስህተቶችን ቢፈጽምም በጨዋታው የነበረው እንቅስቃሴ መልካም የሚባል፣ ጥሩ የሚባል እንቅስቃሴ ነበር። በአጠቃላይ አባኔ መጀመሪያ ማንሳት የምፈልገው ሀሳብ የመጀመሪያውን ግብ ያስቆጠረው ካይ ሃቨርትዝ ግብ ለማስቆጠር የፈጀበት 25 ደቂቃ ነው። በ25 ደቂቃ እንግዲህ ሳካ cross ያደረገውን ኳስ በ heading ማስቆጠር የቻለው። ከዛች እንቅስቃሴ ሁለት ሶስት አጋጣሚዎች በፊት ሳካ ተመሳሳይ አይነት ኳስ፣ ይሄ ማለት ሚካኤል አርቴታ በ pre-season ሞክሮ ወይም በዘንድሮ የውድድር ዓመት ሊተገበር የታሰበ አዲስ ያጨዋወት መንገድ ይመስለኛል። አርሴናል ወደ box ክንፎቹ ኳስን ይዘው ከሚገቡ ይልቅ ከ box ውጪ የሚደረግም ተጨማሪ ግብ የማስቆጠር ሂደትን የመፍጠርና በዚህም እንግዲህ ሳካ ሁለት ሶስት ኳስ በተደጋጋሚ እንደዛ አይነት ኳስ cross አድርጎ በወልቭስ ተከላካዮች የአርሴናልን አጥቂ mark በማድረግ ኳስን ወደ ኮርና እንዲሁም ከራሳቸው area ከአደጋ ክልል ሲያርቁ ተመልክተናል እና በ25 ደቂቃ ውስጥ አንዴ ተሞክሮ ወደ ውጤታማነት የመጣ ሳይሆን በተደጋጋሚ ሞክረው ነገር ግን ስህተትና ክፍተትን በትኩረት መከታተል የሚችልና timing ኡን መለየት የሚችለው ሀቨርት ጊዜና ሰዓቱን የጠበቀ እንቅስቃሴ አድርጎ የሳካን ኳስ ከጆዜ ሳ ቀደም ብሎ ነው እንግዲህ አባ ጨርፎ ያስቆጠረው። በነገራችን ላይ አባ በተጠናቀቀው የውድድር ዓመት 2023 2024 ክፍት በሆነ እንቅስቃሴ የመጀመሪያ ግቡን ሀቨርት ለማስቆጠር 20 ጨዋታ ነው የፈጀበት። የመጀመሪያውን ግብ ለአርሴናል ያስቆጠረው ከፍጹም ቅጣት ምት ከቦርማውዝ ጋር 4-0 አርሴናል ሲያሸንፍ፣ ፔናልቲዋንም አምበሉ ኦዴጋርድ፣ ዋናው መቺ ሳካ ለሱ በመስጠት በወቅቱ ከነበረው ትችትና ተቃውሞ የተነሳ፣ ይሄ ማለት የሊጉ ጨዋታ ከጀመረ ገፋ ካለ በኋላ ነው። በተደጋጋሚ ተጫዋቹን እንግዲህ target ያደረገ የሚዲያም የደጋፊም ትችት ነበር እና በወቅቱ ከነበረውን position አርቴታም አዲስ ለማዋሃድ ባቀደው ያጨዋወት መንገድ ላይ ተጫዋቹ ወዲያ ወደ rhythm ሊገባ አልቻለም። ነገር ግን ሄዶ የአርሴናል ቁልፍ ተጫዋች እንደሚሆን በዛም ወቅትም እናነሳ ነበር ስለ ሀቨርት። ያለምንም ጥርጥር በድፍረት ይሄ ተጫዋች በአርሴናል ቤት ዋና ከምርጥ 11ዱ የማይነካ ተጫዋች የመሆኑ ጉዳይ አይቀርም። ወደ ተጫዋቹ ብቃትና skill አርቴታ ከተጠጋና ከተጫዋቹ ጋር የሚስማማ ያጨዋወት መንገድ ከተከተለ የሀቨርትን አጠቃቀም እስካሁን የእንግሊዝ እግር ኳስ በትክክል የመጡ አሰልጣኞች አላዩትም። አርቴታ ግን እድሉ ሰፊ ነው ብለን ስናነሳ ነበር። በተጠናቀቀው የውድድር ዓመት 20 ጨዋታ የፈጀበት ተጫዋች በመጀመሪያው ጨዋታ ግን 25 ደቂቃ ብቻ ነው የፈጀበት አንድ ግብ ለማስቆጠር። የግቧን መነሻ እንግዲህ እንደተለመደው የአርሴናል የማጥቃት እድልን የመፍጠር የቡድኑ የማጥቃት ምሰሶ ተደርጎ የሚጠቀሰው፣ አርሴናል ዋንጫም ካሳካ እንደ አንድ ትልቅ አስተዋጽኦ ሊያደርግ የሚችለው quality ያለው ወጣቱ ሳካ ነው እንግዲህ እና ከዚህ ተጫዋች የተነሳ ኳስ ነው ሀቨርት ማስቆጠር የቻለው። በሌላ በኩል በፕሪሚየር ሊግ 2024 ከገባ በኋላ ሀቨርት 15 ግቦች ላይ በቀጥታ ተሳትፎ ማድረግ ችሏል። በ13 ጨዋታ ከተጫወተበት ጨዋታ በላይ ግብ ላይ ተሳታፊ መሆን ችሏል። አንድ ነገር አባ ለማንሳት፣ ክፍት የሆነ እንቅስቃሴ ላይ በቀጥታ የተጫዋቹ አስተዋጽኦ መውረዱ ለሌሎች ተጫዋቾች እድል እንዲሰጥና በተለይ የአርሴናል ደጋፊ አባ አሁንም የሚያነሳው የአጥቂ ጥያቄ እንደ ዋና ምክንያት ጎልቶ እንዲታይ የተደረገው ሀቨርት የመጀመሪያ ዙር የአርሴናል ምርጥ 11 በ false nine ም ከፊት ለፊት መሪ ሲሆን በ8 ቁጥርም ወደኋላ መለስ ብሎ ሲጫወትም የተጫዋቹን ብቃት አሁን ላይ ካለው ደረጃ ወርዶ ስለታየ አርሴናል አጥቂ ያስፈልገዋል የሚል በአብዛኛው የእግር ኳስ ቤተሰብ ውስጥ ያኔ በሀቨርት በታየው ክፍተት የተያዘ ሀሳብ ነው እስካሁን ድረስ ሲሸጋገር የነበረው እና ተጫዋቹን በስተመጨረሻ እንዲህ አይነት quality ዎች እንዳሉት ከመጀመሪያ ቀን ጀምሮ ሲያሳይ ነበር። የዛሬ ዓመት ትዝ የሚለኝ አባ ከኖቲንግሃም ፎረስት ጋር አርሴናል የመጀመሪያውን ጨዋታ ሲያሸንፍ ተቃውሞ ቀላል አልነበረም። ተጫዋቹ በጊዜ ነው ተቀይሮ የወጣው። ተደጋገመ። ትላልቅ ጨዋታዎችን ደግሞ አርሴናል በመጀመሪያ 10 ሳምንት አድርጓል። ማንቸስተር ዩናይትድን፣ ሲቲን፣ ቶትናምን። በእነዚህ ጨዋታዎች ሁሉ ተጫዋቹ ላይ የሚነሳ ትላልቅ ጥያቄዎች ነበሩ። ነገር ግን በዘንድሮ የውድድር ዓመት ገና የሊጉ ጅማሮ የመጀመሪያ ጨዋታ ላይ ሲያስቆጥር የሀቨርት ለውጥና አርሴናል ቤት አንዳንዴ እኮ አባ በተጫዋቾች እድገትና ተጫዋቾች በሚያሳዩት ልዩነት ፈጣሪነት የዛን team እድገት በተጫዋቾች ውስጥ ታያለህ። አምና በዚህን ሰዓት የሚተች ተጫዋች ዛሬ ደግሞ ግብ አስቆጣሪ ሲሆን የ team ኡን እድገት በተጫዋቾች ውስጥ የምታይበት ሂደት አለ። በሁለተኛው 45 አባ እንግዲህ ሳካ እድሎችን ሲፈጥር ነበር። በጥሩ እንቅስቃሴ ወደ box ገብቶ ከዚህ ቀደም ሳካ ላይ አልፎ አልፎ የምናየውን ነገር ግን በብዛት ሳካ እንዲያደርግ የሚፈለገውን minus የሚያደርገው ኳሶች ወይም box ውስጥ ተጫዋች ለመቀነስ ከሚጥር ይልቅ በአንድ timing በፈጣን ይሄ አባ ለውሳኔ ውሳኔዎችን ቶሎ በመወሰን ግቦችን ለማስቆጠር የሚደረግን ሂደት በአግባቡ ቶሎ ይሄ አንዳንዴ አባ ይሄ እየበሰልክ ስትመጣ የመጀመሪያ ብስለትን የሚያሳየው ውሳኔዎች ነው። ከዚህ በፊት የውሳኔ እጥረት ሊኖርብህ ይችላል። Dribble አድርገህ አንድን ተጫዋች ከቀነስክ በኋላ ራስ ማስቆጠር የሚችለውን ኳስ ሁለተኛ እድል በራስም ሊቆጠር የሚችለውን ወደ ሁለተኛ እድል ስታሻግር የብስለት ጉዳይ ይነሳል። ነገር ግን እየበሰለ አንድ ተጫዋች ሲመጣ technically የሚያስቆጥረው ግብ የብስለቱንና የውሳኔውን አቅም ያሳያል። እና ሳካ ውስጥ ያየሁት በቅዳሜው ጨዋታ ግቧን ያስቆጠረበት መንገድ ተጫዋቹ አሁን ላይ የደረሰውን እድሜና በተደጋጋሚ እዛ ቦታ ላይ ከአመት ዓመት እድል ሲሰጠው ነፃነቱን እያገኘ ራሱ ምን ያክል እንዳሳደገ ነው። በተለይ የዘንድሮ ዩሮ ለሳካ ልዩ ነበር። እንግሊዝ ውስጥ ካየናቸው ትንሽ ልዩነት ፈጣሪ ተጫዋቾች ውስጥ አንዱ እሱ ነበር። ከጫናም በጸዳ መልኩ ነው። ምንም እንኳን ብሔራዊ ቡድን ዋንጫ ቢያጣም የእሱ quality ግን በግል በግል ከተመለከትናቸው ጥሩ ተጫዋቾች መካከል በብቸኝነት ነጥሮ መውጣት የሚችል ተጫዋች ነበርና የውድድር ዓመቱን በዚህ መልኩ አርሴናል መጀመሩ አንደኛ ለዋንጫው ተፎካካሪ እስከ መጨረሻው ድረስ ለመሆንና ከሲቲ ቀደም ብሎ በተጫወተ ቁጥር ድሎችን እያስመዘገበ ሲቲ ላይ ጫና ማድረግ የሚችልበት አንደኛው ምክንያት ዋንጫ ለማግኘት ይጠቀማል ተብሎ ይታሰባል። ይሄ ቀደም ብለህ የምትጫወት ከሆነ አንደኛ ስታሸንፍ ሁለት ድል ነው። የዋንጫው አሸናፊ ተብሎ ሁሌ በሊጉ ግምት የሚሰጠው በፔፕ ጋርዲዮላ የሚሰለጥነው ሲቲ ላይ ቀድመህ አሸንፈህ የምታደርገው ጫና እንደ ሲቲ አይነት ቡድን ላይ ጠንካራ ጫና ላታደርግ ትችላለህ። ነገር ግን ማሸነፍህ ለፔፕ ጋርዲዮላ አንድ step የማሰብን ወይም ተጨማሪ ነገሮችን ለመፍጠር የሚሄድበትን ሂደት አንዳንድ ነገሮችን ያረዝማል። ነጥብ በተጣለ ቁጥር ደግሞ ለፔፕ ምቾትን ነው የምታደላድለውና በአጠቃላይ ግን የአርሴናል ብቃት በመጀመሪያው ጨዋታ እንደታየው ከሆነ ጠንከር ብሎ ጠጠር ብሎ የመጣበት እንቅስቃሴ ነው ያየነው። በሌላ በኩል አባ የአርሴናል የማጥቃት ሂደት አንደኛ ተጠቃሽ የሚሆነው ኦዴጋርድ ነው። ኳስ እግር ውስጥ በገባ ቁጥር ምን ማድረግ እንደሚችል ለተጋጣሚ ምቾት የማይሰጥ፣ ምቾት የሌለው፣ ነገር ግን ኳስ እግር ውስጥ ስትሆን በልዩነት ሜዳ ውስጥ አንዱን እንቅስቃሴ ልዩነት መፍጠር የሚችል፣ ከረፍት በፊት አባ አንድ እንቅስቃሴ በደንብ አይተህ ከሆነ ለሳካ የሚመታበት እንቅስቃሴ ላይ ተመቻችቶ መምታት የሚችለውን ኳስ፣ ነገር ግን አንዳንዴ ይሄ እነ ኦዚል እነ ዳቪድ ሲልቫ የሚያደርጉት አይነት እንቅስቃሴ ወደ ውስጥ through pass ያደረገበትን እንቅስቃሴ ሳይ ያ ኳስ ቢቆጠር ምናልባት የኦዲጋርድ quality ከፍ ብሎ በጨዋታ ይታይ ነበር እና ተጫዋቹ ኳስ በያዘ ቁጥር ቡድኑ ምን ያክል አስፈሪ የማጥቃት አቅም እንዳለው የሚያሳይ ነው። በአጠቃላይ ግን በጨዋታው አርሴናል 476 ፓሶችን ሲያደርግ እንዲሁም ወልቭስ 352 pass ነው ማድረግ የቻለው። አርሴናል ከነዚህ ፓሶች ውስጥ ሁሉ 87% pass accuracy ውጤታማ ነበር። ወልቭስ ደግሞ 72%። አርሴናል በሙከራው በኩል 18 ሙከራ ሲያደርግ ዘጠኙን ኢላማውን የጠበቀ ሙከራ ማድረግ ችሏል። ወልቭስ ደግሞ ስድስት ሙከራ ሲያደርግ ሶስቱ ኢላማቸውን የጠበቁ ነበሩ። ሶስቱንም በአስደናቂ ሁኔታ ያዳነው ራያ ነው። ራያ እንግዲህ በተጠናቀቀው የውድድር ዓመት አባ የወርቅ ጓንት እንዳሸነፈ ይታወሳል። በርካታ ጨዋታዎችን ግብ ሳያስቆጥር የጨረሰ፣ 18 ጨዋታ ግብ አላስተናገደም። የአርሴናል የተከላካይ ጥንካሬ መካከል ከሚጠቀሱ ምክንያቶች አንዱ የግብ ጠባቂው ራያ ነው እና አንዳንዴ ይሄ ሊጉ ከመጀመሩ በፊት አባ እንግሊዞች አንድ ጉዳይ አስነስተው ከባድ እሳት ሊያስነሳ የሚችል ይሄ አባ ሚዛናዊ ሆነ እንኳን ለመመለስ የሚከብድ ነገር አስነስተው ነበር። ፒክፎርድ ለ2 ዓመት ላለመውረድ ከሚጫወተው ኤቨርተን ውስጥ ተመርጦ ነው የእንግሊዝ ብሔራዊ ቡድን አምበል እንትን ቋሚ ተሰላፊ ሆኖ አርሴናል ለ2 ዓመት ተከታታይ የሊጉ ዋንጫ ተፎካካሪ ሆኖ ነው የጨረሰው፣ ሁለተኛው ነው። እዚህ ቡድን ውስጥ እንግሊዛዊ ግብ ጠባቂ በቋሚነት አለመሰለፉና ሊወርድ ከሚጫወተው ከኤቨርተን የመጣው ፒክፎርድ በቋሚነት ሲሰለፍ የሚያሳየው በእንቅስቃሴ ውስጥ የአርሴናልን የውሳኔ አቅም ነው፣ የውሳኔ ድክመት ነው ተብሎ አርቴታን አባ ይሄ ራምስዴልን ከተቸ ከሚዲያው የሚጠብቀው ነገር አለ። ካልተቸ ደግሞ ተጫዋቹን ለምን አላሰለፈም ከተባለ ደግሞ የሚነሳ የራሱ የቴክኒክ የበረኛ ሰሪዎች የወሰኑት ውሳኔ ነው እና ጫና አድርገው ነበር ወደ አያክስ እንዲሄድ። ነገር ግን የአያክስን ጥያቄ አርሴናል ውድቅ አድርጓል። አሁን ላይ ያለው ሁኔታ ግን የራያን ብቃት ስታይ ራምስዴል ደግሞ እድሜው 26 ዓመቱ ነው። አሁን የብቃቱ ማለት ራሱን top quality አድርጎ የሚያሳይበት፣ አንድ ተጫዋች የሚበስልበት ደረጃ ነው እና አሁን ላይ bench መሆኑ ለአብዛኛው እግር ኳስ ቤተሰብ የሚያስማማ አይደለም። ለተጫዋቹም ለአርሴናልም መረጋጋት ሲባል በዚህ የዝውውር መስኮት የሚለቅ ይመስላል። ምሽት ላይም እንደዚህ አይነት ዘገባዎች ሰፋ ብሎ ወጥተው ነበር። በአጠቃላይ ግን አርሴናልን እንደ ቡድን ካየክ ይህ አባ የአምናው እኮ ጅማሮ የአርሴናል ገና ወደ rhythm የሚመጣ አይነት ቡድን ነው። አሁን ግን rhythm ኡ ላይ የሆነ ነገር ለመጨመር፣ quality ለማሳደግ የሚጥር ቡድን ነው እና ምናልባት የሞሬኖ በሪያል ሶሲዳድ የመጀመሪያ የሊግ ጨዋታ ስብስብ ውስጥ አለመካተትና ወደ ለንደን የመምጣቱ ጉዳይ እርግጥ እየሆነ መጥቷል። እነዚህ ሂደቶች እየተስተካከሉ ሲመጡ በቀጣይ ወደ ቪላ ፓርክ ነው አርሴናል የሚጓዘው። ቪላ ፓርክ ላይ እንግዲህ የቀድሞ አሰልጣኙን ኡናይ ኤምሬን ነው የሚገጥመው። በትናንትና ጨዋታ ደግሞ ዌስትሃም ሜዳ በመሄድ ከ2011 በኋላ ለመጀመሪያ ጊዜ አስቶን ቪላ በዌስትሃም ሜዳ ማሸነፉ ይታወሳልና ለአርሴናል ጠንካራ fixture ነው በቀጣይ አምስት ጨዋታ የሚጠብቀው። ነገር ግን ካለው ጥንካሬና ቡድኑ አንድ ዓመት ራሱን በልምድም አብሮ በመጫወትም በመብሰልም አንድ ዓመት ላዩ ላይ ጨምሯል። ይሄ ለቡድን quality ጥራት ለአንድ የውድድር ዓመት ለመዘጋጀት በቂ ነው። አንድ ቡድን በራሱ በዛው ስብስብ ላይ አንድ ዓመት መጨመር ማለት ልምድን ከፍ እያደረግክ፣ ሂደቱን እያወቅክ፣ አሁን አርቴታ ነግሮ ከምትግባባው ይልቅ ሜዳ ውስጥ ባለው እንቅስቃሴ መግባባት ይችላሉ። እነዚህ አይነት ጉዳዮች ምናልባት ለአርሴናል top ለመሆን እድገቱን ከሚያመጡ ጉዳዮች መካከል አንዱ ይሄ ስብስብ ራሱ ላይ አንድ ዓመት መጨመሩ ነው። በአጠቃላይ አባኔ ያየሁት በዚህ መልኩ ነው። ማጠቃለያ ካለ?
አው፣ በጋራ ለዋንጫ መራብ ለአንድ ቡድን ውጤታማነት በእጅጉ ጠቃሚ ነው። አሁን በተናጥል የሚሰማቸው pain፣ በተናጥል የሚሰማቸው ደስታ፣ በተናጥል የሚሰማቸው የግል ክብርና ትኩረት የለም። አርሴናሎች 2 ዓመት በተከታታይ በጋራ ዋንጫ ያጡ ወጣት ልምድ ያላቸው ተጫዋቾች ናቸው። ይህንን የዘንድሮውን 2 ዓመት መንከራተት ለሶስተኛ ዓመት ላለመድገም በጋራ የሚያደርጉት እንቅስቃሴ፣ የአሰልጣኙም የዋንጫ ራብ በጋራ ሲታይ ከቀን ወደ ቀን እያንዳንዷን ጥቃቅን ስህተቶችን እያረሙ ለለውጥ የተዘጋጁ ናቸው። ይሄ ሁለት ጥቅም አለው። አንድ፣ ዋንጫ ለማግኘት በጥሩ ሁኔታ ይደረደራሉ። ሁለተኛ፣ ሊጉን በውጤትና በጥሩ እንቅስቃሴ ያደምቃሉ። እግር ኳስ ዋና የመጨረሻው ግብና ህልም የሚንቀሳቀሰው ቡድን ለራሱ ክብር ዋንጫ፣ በፋይናንስ ደግሞ ራሱን ለመደጎም ሲሆን ተመልካች ደግሞ መርካት ባለበት ሁኔታ አሁን የአርሴናል አካሄድ ሁለቱንም በጋራ ያጣመረ ይመስለናል። ነገር ግን የነ ቲምበር መምጣት፣ የነ ካላፊዮሪ መምጣት፣ ይህ የሶሲዳዱ ሜሪኖ ወደ ቡድኑ መቀላቀል አንድ ልምድ፣ ሁለት ከአውሮፓ ያላቸውን የሌላ አገር ሊግ experience ነው ይዞ የሚመጡት። ቲምበር የኒዘርላንድን፣ ካላፊዮሪ የጣሊያንን፣ ሜሪኖ የስፔንን። ይሄ ውህደት
በዛ ላይ ደግሞ የሻምፒየንስ ሊግን ከፍ ያለ quality ነው ሞሪኖ ሜሪኖ ይዞ የሚመጣው።
ስለዚህ በዓለም አቀፍ የሶሻሊዝም መርህ የጋራ ዝማሬ ነበር። በደርግ ጊዜ የዓለም ሶሻሊስቶች በሙሉ ተነሱ እናንተ የራብ እስረኞች፣ ተነሱ ጣሉ ቀንበር፣ የዓለም ፍትህ ይታደሳል ብይን ይሆናል። ከእንግዲህ ያለፈው ይብቃ፣ እስር ተነሱ ባሮች ጣሉ ቀንበር የሚል ጸጋዬ ገብረመድህን ወደ አማርኛ ተርጉሞት ኢንተርናሲዮናል የሚል መዝሙር ነበር። የፍጻሜው ጦርነት ነው ከእንግዲህ ያለፈው ይብቃ የሚል ዜማ ነበር። አሁን በአጋጣሚ መጥቶልኝ ነው ይህንን አዘጋጅቼ ሙሉ ማንበብ ነበረብኝ። አርሴናልም ከእንግዲህ ያለፈው ይብቃ፣ ከእስር ተነሱ ባሮች ጣሉ ቀንበር፣ የዓለም ፍትህ ይበየናል፣ ሻል ያለ ዓለምም ይታያል የሚል ዜማ አለ። ለአርሴናሎቹም ይሄን ጋብዘናል። ሻል ያለ ዓለምም ይታያል፣ ከእንግዲህ ያለፈው ይብቃ እያሉ አርሴናሎች እየዘመሩ የዚህን ዓመት ቀሪ 37 ጨዋታዎችን በትኩረት ይከታተሉ ዘንድ እንጋብዛለን።
አብዲና ፓቻ ነን በአብዲ ራዋ ቲዩብ። ፕሮግራማችንን like በማድረግ ጀምራችሁ like በማድረግ ደግሞ እንድታጠናቁ እንጋብዛለን። ስለ comment ኣችሁ፣ ስለ አስተያየታችሁ ከልብ ከልብ እናመሰግናለን። በአባትና በልጅ የሚዘጋጀው የዩቲዩብ ቻናል ስለ አርሴናልና ወልቭስ ያቀረብነው ፕሮግራም ይህን ይመስላል። በሌላ ፕሮግራም እንገናኛለን። ሰላም ቆዩ።